ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህ መልእክት ለሁሉም ኢትዮጵያዊ ይመለከታል። ኢትዮጵያውያን ወጣቶች ከኢትዮጵያ ዱባይ መጥተው ጎዳና ተዳዳሪ ሆነው ማየት ለእኔ ያሳምመኛል ብሎ የሚያስብ የሰው ልጅ ፍጡር በሙሉ ይህንን ቪዲዮ በፍጹም like፣ share፣ duet እና repost ሳያደርግ እንዳያልፍ። ወደ ዱባይ ለመምጣት አንሰፍስፈህ ያለኸው ወንድሜ፣ ይሄ ምክር ላንተ ነው። አዳምጠኝ፣ ይጠቅምሃል። ሁሉም ማለት ባልችልም 99% የሚሆኑት ከኢትዮጵያ ወንዶች አምጥተን ዱባይ ላይ ስራ እናስቀጥራለን የሚሉ ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ይህ ማለት በግልጽ አማርኛ ዱባይ ውስጥ እየኖሩ የተለያዩ company ዎች ላይ ስራ እናስቀጥራለን ከሚሉ 100 ደላሎች መካከል አንደኛው ብቻ ነው ጤነኛ ብታገኙ። አሁን ዋናው መልእክቴ እሱ አይደለም። ከኢትዮጵያ ዱባይ ገብተን ስራ እንቀጠራለን ብላችሁ እስከ 450 ሺህ ብር እየከፈላችሁ እየመጣችሁ ያላችሁ ወንዶች ብቻ ይመለከታል። ኢትዮጵያ ውስጥ ሆኖ ወይም ዱባይ ሀገር ሆኖ ደላላው የሚነግርህ ብስኩት ማሸግ፣ ፋብሪካ ላይ የተለያዩ እቃዎችን ማስተካከል፣ waiter ወይም አስተናጋጅ ሆኖ ስራ መስራት፣ ሆቴል ላይ ጽዳት መስራትና ሌሎች የመሳሰሉ ስራዎችን አስቀጥረሃለሁ ብለው ሲነግርህ፣ አንተ ግን ልታቀው የሚገባው እውነታና ጭንቅላትህን ማመን ያለበት አንደኛ የአረቦች መዝርዓ ላይ ወይም እርሻ ላይ ቁፋሮ ልትሰራ እንደምትችል ማመን አለብህ። ሁለተኛ የዱባይ ሰሐራ ላይ የአረብ በጎች ወይም ፍየሎች አሊያም ግመሎች ልትጠብቅ እንደምትችል ማወቅ አለብህ። ሶስተኛ በዚህ ነዳድና በዚህ ሀሩር ፀሐይ ላይ construction ስራ ላይ ተቀጥረህ ቴንድኖ ልትሸከም እንደምትችልና መሬት ልትቆፍር እንደምትችል ጭንቅላትን ማሳመን መቻል አለብህ። አራተኛው ስራ አስቀጥርሃለሁ ብሎ የሚያመጣህ ደላላ ነገ ጧት ኢትዮጵያ ሁነህ የከፈልከው 450 ሺህ ብር ተቀብሎ ዱባይ ኤርፖርት ስትገባ ስልኩ ቢዘጋብህ ወይም ደግሞ በረሃ ላይ ቢጥልህ ያንን ደላላ ጎሮሮውን ይዘህ ገንዘቡን መቀበል የምትችልበት ዋስትና እስከሌለህ ድረስ በፍጹም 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 የዱባይ ደላላ ማመን የለብህም። ዱባይ ኤርፖርት ከገባህ በኋላ ስልኩን ሊዘጋብህ እንደሚችልና ከተቀበለህ እንኳን ራሱ በሳምንቱ ጎዳና ላይ ወጥተህ መስጊድ በር ላይ ልትተኛ እንደምትችልና በዚህ ሀሩርና ነዳድ ፀሐይ ላይ የዱባይ ጎዳናዎች በረንዳ ላይ ልትተኛ እንደምትችል ውስጥህን ማመን መቻል አለበት። ወገን እጅግ በጣም ያሳዝናል። ለቁጥር ሁላ ያዳግታል። የዱባይ ጎዳናዎች በኢትዮጵያ ወጣቶች ተሞልተዋል። ሂዱ ሻርጃ ላይ በየመስጊዱ ነው የሚያድሩት። ሂዱ አጅማን ላይ በየጎዳናው ነው የሚያድሩት። እንዴ ከኢትዮጵያ ስትመጡ 450 ሺህ ብር ትከፍላላችሁ። ዋስትና ምንድን ነው bro? ነገ ጧት ዱባይ ከገባህ በኋላ ስልኩ ቢዘጋብህ፣ ነገ ጧት ዱባይ ከገባህ በኋላ ቪዛ ባያሰራልህ ወይም ስራ ባያስቀጥርህ ዋስትና ምንድን ነው? በምንድን ነው ልትይዘው የምትችለው ያ ደላላ? ይሄንን ንግግር እየነገርናችሁ ካልሰማችሁ ዱባይ ሀገር ላይ መጥታችሁ እባክህ ጎዳና ላይ ወድቄያለሁ ብላችሁ በዋትሳፕ መልእክት አትላኩልን። በመሰረቱ ከኤርፖርት ተቀብሎ ስራ እስክታገኝ ድረስ እቤቱ የሚያቆይህ የእናትህ ልጅ፣ የአባትህ ልጅ ወይም ደግሞ ቅርብ የሆነ የልብ ጓደኛ ከሌለ እግርህ ወደ ዱባይ እንዳታነሳ። የመጨረሻው ንግግሬ ዱባይ ላይ ያላችሁ ደላሎች፣ እናንተ ሰርታችሁ ጥራችሁ ግራችሁ መብላት ስላልቻላችሁ ሰርተን ያልፍልናል ብለው እንቀየራለን ብለው ዱባይ ሀገር የሚመጡ ወጣቶችን ገንዘብ ሙልጭ አድርጋችሁ ከበላችሁ በኋላ ወይ ቪዛቸውን አልቀየራችሁላቸው ወይም ደግሞ ከኢትዮጵያ ሲመጡ እናስቀጥራችኋለን ብላችሁ ያመጣችኋቸውን ስራ አላስቀጠራችኋቸው ወይም ደግሞ ገንዘባቸውን አላስመለሳችሁላቸው። ስንት ወጣት ነው በዚህ ሰዓት የዱባይ ጎዳናዎች ላይ ተኝቶ ያለው? ስንት ወጣት ነው በየመስጊድ በሩ የሚያድረው? ስንት ወጣት ነው በዱባይ በረንዳዎች እየተንገላታ ያለው? እባካችሁ ይሄንን ሀቅ ታውቃላችሁ። Please please ደላሎች በጣም ጥንቃቄ አድርጉ።
ሰላም ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ብሬክስ እንግዲህ መግቢያ ላይ የሰማችሁትን ሰምታችኋል ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እባካችሁ። ምክንያቱም ደግሞ share እና like ስታደርጉ ብዙ ወንድሞቻችንን ማዳን፣ ብዙ እህቶቻችንን ማዳን እንችላለን። እና ብሬክስ የገጠመው እስኪ እዚህ ጋም ላሰማላችሁ። መሲን ሊያመጣ ሂዶ ምን እንደገጠመው ብሬክስ ላሰማችሁ።
የእውነቴን ነው የምላችሁ ቤተሰብ፣ ይሄ ነገር በጣም አሳሳቢ ነው። በጣም ይገርማችኋል። እንደ አጋጣሚ ትናንት ከትናንት ወዲያ መሲ ከስራ ቦታ ልቀበል ሄድኩኝና ሁለት ወጣቶች ናቸው።
የሚያድሩት እዛ ሳሩ ላይ ነው። ይሄ በግራ አስፋልት በቀኝ አስፋልት መሀል ላይ ሳር አለ አይደለ? አረብ ሀገር ያላችሁ ታውቁታላችሁ። እና 350,000 ብር ከፍለዋል እነዚህ ልጆች። ለሳምንት የሚሆን አልጋ ሲያዛቸው አሉ ደላላው። ከሳምንት በኋላ ስልክ ዘጋባቸው። አድራሻው አያውቁም፣ የትም አያውቁትም። በጣም ይገርማቸዋል። ስልካቸው እንኳን ቻርጅ የሚያደርጉበት ቦታ አጥተው መሲ ስራ ቦታ ላይ ነው ሂደው ጠይቀው ቻርጅ ያደረገችላቸው ማለት ነው። ምግብ የሚሰጧቸውም ከዛ በቃ እየለመኑ እንደዚህ ነው። በጣም ከባድ ነው። እየሆነ ያለው ነገር ሁሉ ያሳስባል። እንዴ የኢትዮጵያ ወጣቶች ከኢትዮጵያ መጥተው ዱባይ ላይ ጎዳና ተዳዳሪ ሲሆኑ እንዴ እኔ مكيف ካለበት ቦታ AC ካለበት ቦታ ከመኪና አንድ ደቂቃ ቦርድ ትንፋሼ ልትወጣ ነው የምትለው በሙቀት። አስቡት እንግዲህ የኢትዮጵያ ወጣቶች ምንም የሚያውቁት ታሪክ የላቸውም፣ ግንዛቤ የላቸውም። ቢያንስ እኛ ምንም ልናደርግ አንችልም። ይሄንን እየነገርናቸው አልሰማ ካሉ እንግዲህ ምከረው ምከረው እምቢ ካለ መከራ ይምከረው ብሏል የሀገሬ ሰው። ቢያንስ ቢያንስ ግን እኛ የኢትዮጵያ ወጣቶች እንዴት ዱባይ መምጣት እንዳለባቸው ግንዛቤ ማስጨበጥ መቻል አለብን። ስለዚህ ይሄ ቪዲዮ በጣም ጠቃሚ ነው። Really እንደ ሌላው ቪዲዮ ዝም ብላችሁ እንዳታልፉት። ሁላችሁም ቲክቶክ ላይ ገብታችሁ ይኸው ከላይ link ኡ አለ። Link ኡን ተጭናችሁ ሁላችሁም ሁላችሁም share አድርጉት። ቢያንስ እናንተ share ባደረጋችሁ ቁጥር ወይም እናንተ repost ባደረጋችሁ ቁጥር የአንዱ ወጣት ህይወት ልትታደጉ ይሆናል።
እንግዲህ እንደሰማችሁት ብሬክስ አሁንም እንዳለው share አድርጉ ወገኖቼ፣ ሁላችሁም ይህን ቪዲዮ share አድርጉ። ምክንያቱም ወገኖቻችንን ልናድን እንችላለን። መምጣት ያሰቡት እንዴት መምጣት እንዳለባቸው እንግዲህ ከሰማችሁት ቪዲዮ ምን ማድረግ እንዳለባቸው ሁሉ ነገር ግንዛቤ ሊወስዱ ይችላሉ ማለት ነው እና በጣም ያሳዝናል። የእውነት በጣም ነው የሚያሳዝን። እንግዲህ ቻርጅ የላቸው አስፋልት ላይ የምታየውን ከብሬክስ በኋላ ያሉት ሁሉ እንደዚህ በቃ ራስን እንደዚህ ጥሎ በጣም በሚያሳዝን ሁኔታ ወንድሞቻችን እያሳዝናሉ። ስለዚህ ፍትህ ለእነዚህ ልጆች ማለት አለብን። እግዚአብሔር የላቸው። የዱባይ ደላላ እንግዲህ ስራቸው ይህ ነው ማለት ነው። እባካችሁ ይሄን የብሬክስን መልእክት ሁላችሁም አድርሱልን፣ share አድርጉ፣ like እያረጋችሁ። Like ስታደርጉት ጉልበት ይኖረዋል፣ share ስታደርጉት ጉልበት ይኖረዋል። ብዙዎች ወንድሞቻችን ያሉ እናንተም መምጣት እህት ወንድም ቤተሰብ ማምጣት የምትፈልጉ ዱባይ ላይ እንዲሁም ደግሞ በባህርም በምንም እንመጣለን የሚሉት ሰዎች ዱባይም ሲመጡ ከዚህ ነገር ተምረው ራሳቸውን አምነውና አሳምነው እንዲመጡ። አንዳንዴ ስንመጣ ያው ሁላችንም ከሀገር ስንወጣ የሆነ ዘና ፈታ ብለን የምንኖር ነው የሚመስለን፣ እኛም ያሳለፍነው ታሪክ ስለሆነ እዚህ መተን ያለው ስቃይ ሂጂ አምጪ ውረጂ ውጪ የሚባለውን ነገር ማናቅ፣ ለእናታችን ቡና ያላፈላን፣ ለእናታችን ቤት ጎንበስ ብለን ያልጠረግን ልጆች እዚህ መተን ግን ብዙ መከራና ብዙ ትዕዛዝ እንትን ሲልብን አዲስ ነገር እየተፈጠረ ነገር ነው የሚመስለን። ስለዚህ ይህንን ነገር ማለት ነው ግንዛቤ እንዲያደርጉ ለሚመጡት ዘመዶቻችን፣ እህቶቻችን እናድርስላቸው ማለት ነው። አንድ ሰው ሁለት ሰው ማዳን ቀልድ አይደለም። ሁላችሁም ይሄን ነገር share አድርጉት እላችኋለሁ።